ሻምበል ዘጋቢ ፊልም። ሕይወቱን ለኢትዮጵያ የሰጠው ስዊድናዊ መስፍን ካውንት ካርል ጉስታፍ ቮን ሮዘን። የኢጣሊያ የምስራቅ አፍሪካ ወታደራዊ አስተዳደር የስዊድኑን መስፍን ካውንት ካርል ጉስታቭ ቮን ሮዘንን እጁን ይዞ ለኢጣሊያ ፖሊስ ላስረከበ ግለሰብ 10,000 ሊሬ እንደ ሽልማት እንደሚሰጥ ማስታወቂያ አስነግሮ ነበር። የስዊድን ንጉሣዊ ቤተሰብ አባልና መስፍን ወይንም ካውንት የሚል ማዕረግ ያለው ስዊድናዊው ሚስተር ካርል ጉስታቭ ቮን ሮዘን ከኢትዮጵያ ጋር የተቆራኘ ሕይወት ሲኖር የነበረ ቢሆንም ብዙዎች ዛሬ ድረስ በተለያዩ አወዛጋቢ ተግባሩና በጀብደኝነቱ ነው የሚያስታውሱት። ከዛሬ 88 ዓመታት በፊት በጊዜው የ26 ዓመት ወጣት የነበረው አብራሪ ካርል ጉስታቭ ቮን ሮዘን ለመጀመሪያ ጊዜ ወደ ምስራቅ አፍሪካ ረጅም በረራ ለማድረግ ወሰነ። ሄንከል የምትባለውን የግል አውሮፕላኑን በመርከብ ጅቡቲ ወደብ ድረስ በማጓጓዝ ጅቡቲ ላይ ካገኛቸው ሚስተር ክራውስት ከተባሉ የወርቅ ማዕድን መርማሪ ጋር በመሆን ህዳር 26 ቀን 1928 ወደ አዲስ አበባ እየበረሩ እያለ በመንገዳቸው ላይ አሸዋ የቀላቀለ አውሎ ንፋስ በመነሳቱ ድሬዳዋ ለማረፍ ተገደዱ። ከዚያ ተነስተው 5 ሰዓት ከ30 ደቂቃ በረራ በኋላ አዲስ አበባ ደረሱ። እነ ቮን ሮዘን አዲስ አበባ እንደደረሱ ጥሩ አቀባበል አላገኙም ነበር። እንዲያውም የአዲስ አበባ ሰዎች የስዊድን መስፍን መሆኑን ከሰሙ በኋላ በየአገሩ እየተዘዋወሩ ዝናና ስም ለማግኘት የሚፈልጉ ባለጸጋ አድርገው ነበር የተመለከቷቸው። ካርል ጉስታቭ ቮን ሮዘን ከወራት ቆይታ በኋላ ወደ አገሩ ተመለሰ። እዚያ እያለም በስቶክሆልም አውራ ጎዳናዎች እየተንሸራሸረ እያለ ከወራት በፊት አዲስ አበባ ላይ እንግዳቸው አድርገውት የነበሩትና በቅርቡ ከአቢሲኒያ የተመለሱት በሕክምና ባለሙያነታቸው የሚያውቋቸው ዶክተር ጉናር የተባሉ ሐኪም ጋር ተገናኙ። ዶክተር ጉናር በኢትዮጵያ የነበራቸውን ቆይታ በተመለከተ ንግግር የሚያደርጉበት ዝግጅት ላይ ለመገኘት ወደ ስብሰባ አዳራሽ በማምራት ላይ መሆናቸውን ነገሩትና አብሯቸው በዝግጅቱ ላይ ታደመ። በዚህ ጊዜ ነበር ስዊድናዊ መስፍን ሕይወቱን ከቀየረው አጋጣሚ ጋር የተገናኘው። በወቅቱ በኢትዮጵያ ላይ ድንገት ስለተከፈተው የኢጣሊያ የግፍ ጥቃት የሚተርከውን የዶክተሩን አሳዛኝ ንግግር አዳመጠ። ስዊድናዊ ዶክተር ጉናር በአቢሲኒያ ስለነበራቸው ቆይታና በወቅቱ የኢጣሊያ ፋሽስት መንግስት ኢትዮጵያንና ኢትዮጵያውያንን ለማንበርከክ በምድርና በአየር በተቀናጀ መልኩ እየፈጸመ ያለውን ወረራ እንዲሁም እያደረሰ ያለውን ግፍና ጭካኔ ተናገሩ። በሰማው ታሪክ ስሜቱ የተነካው ካርል ጉስታቭ ቮን ሮዘን ለአፍታ እንኳን አላመነታም። ወዲያውኑ ለስዊድን ቀይ መስቀል ኮሚቴ ፕሬዝዳንት በጻፈው ደብዳቤ የስዊድን ቀይ መስቀል አምቡላንስ አውሮፕላን አብራሪ ሆኖ ወደ ጦርነቱ ለመዝመት ፈቃደኝነቱን ገለጸ። በዚህ ሳያበቃም የግል አውሮፕላኑን ለቀይ መስቀል አገልግሎት እንድትውል በስጦታ ማበርከቱንም ጨምሮ አሳወቀ። ከ400 በጎ ፈቃደኛ አመልካቾች መካከል በወጣው መመዘኛ መሰረት ካርል የግል አውሮፕላኑን ጨምሮ በስጦታ በማቅረቡ ኮሚቴው ይህን ከግምት ውስጥ በማስገባት እርሱን ለመምረጥ አሳማኝ ምክንያት ሆኖ በማግኘቱ መርጦ ወደ አቢሲኒያ ላከው። ካርል ጉስታቭ ቮን ሮዘን የተወለደው ኦገስት 19 ቀን 1909 በስዊድን ሀገር ሄልጌስታ ሲሆን የባለጸጋ አባቱ ቤተሰብ ቤተ መንግሥት በሆነው ሮኬልስታድ ካስል ውስጥ በእንክብካቤ ነው ያደገው። አባቱ በአገር አሳሽነቱና በባለጸጋነቱ የሚታወቀው ካውንት ኤሪክ ቮን ሮዘን ሲሆን እናቱ ባሮነስ ሜሪ ፎክ የስዊድን ንጉሣዊ ቤተሰብ አባል ናት። ከልጅነቱ ጀምሮ ከወግ አጥባቂው የስዊድን ንጉሣዊ ቤተሰብ አስተዳደግና አኗኗር ዘይቤ ወጣ ያለ ባህሪ ነበረው። ካርል ጉስታቭ ቮን ሮዘን በትምህርቱ ሰነፍ እንደሆነ ሁልጊዜ አባቱ ይነግረው እንደነበርና በእርግጥም በክፍል ውስጥ የትምህርት አቀባበሉ ዝቅተኛ እንደነበር ራሱም ይናገራል።
በአጎቱ ኸርማን ጎሪንግ አማካይነት ለመጀመሪያ ጊዜ በ8 ዓመቱ አውሮፕላን አበረረ። ይህንንም ተከትሎ ይመስላል ከቀለም ትምህርት ይልቅ በአውቶ መካኒክ ትምህርትና የሥልጠና ዘርፍ ልዩ ፍላጎት ያደረበት። ከዚህ በተጨማሪም በአንደኛው የዓለም ጦርነት ወቅት የጦር አውሮፕላን አብራሪ የነበረውና በኋላም የጀርመን አቪዬሽን ሚኒስትር የሆነው አጎቱ ኸርማን ጎሪንግ ከፍተኛ ፍላጎትና ዝንባሌ እንዲኖረው ተጽዕኖ ሳያደርግበት አልቀረም። ከ1920 እስከ 1926 በሉንድስበርግ አዳሪ ትምህርት ቤትና በኤቢ የኤሮ ሜካኒካል የበረራ ትምህርት ቤት በመግባት የአብራሪነት ሙያን ከሜካኒክነት ጋር በማጣመር ለ6 ዓመታት ተከታትሏል።
አምበል ዘጋቢ ፊልም።
በ1927 የአብራሪነት ፈተና ወስዶ ስልጠናውን በከፍተኛ ውጤት አጠናቀቀ። ቮን ሮዘን በአብራሪነት ከመመረቁ ቀደም ብሎ በአየር ላይ አውሮፕላኖችን የመገለባበጥ ትርኢት aerobatic stunt አብራሪነት ችሎታው ከፍተኛ መሆኑን አሳይቶ ነበር። ካርል ኢትዮጵያ ሲደርስ በጊዜው በጣት የሚቆጠሩ ፓይለቶች ብቻ ነበሩ በሥራ ላይ የነበሩት። እነሱም ኢትዮጵያውያኑ ካፒቴኖች ሚሽካ ባቤቺቭና ባህሩ ኬባ፣ አሜሪካዊው ጆን ሮቢንሰን እንዲሁም ሉድዊንግ ዌበር የሚባል በአንደኛው የዓለም ጦርነት የተዋጋ አውሮፕላን አብራሪ ሲሆን ቀዳማዊ ኃይለ ሥላሴ የራሳቸው የግል አውሮፕላን አብራሪ አድርገው የቀጠሩት ፓይለት በዚህ ጦርነት ላይ የኢትዮጵያ አውሮፕላን አብራሪ ነበር። ካርል ጉስታቭ ቮን ሮዘን በግንቦት ወር 1928 ፎከር F7A የምትባል አውሮፕላን ከሆላንድ እያበረረ ወደ ኢትዮጵያ በማምጣት በጦርነቱ ጉዳት የደረሰባቸውን ቁስለኞች በማንሳትና የቀይ መስቀል አገልግሎት በመስጠት ከፍተኛ አስተዋጽኦ አድርጓል። በኢትዮጵያ የስዊድን ቀይ መስቀል አምቡላንስ ቡድን መሪ የነበሩት ዶክተር ሂላንደር በኢጣሊያ አየር ኃይል የቦምብ ጥቃት ቆስለው ከወደቁበት በማንሳት ሕክምና እንዲያገኙ ከማድረጉ በተጨማሪ የቦምብ ድብደባው ሰለባዎችን በተመለከተ የተለያዩ የዜና ወኪሎች በፊልም ቀርጸው ለመላው ዓለም እንዲያሰራጩ በማድረግ የፋሽስት ኢጣሊያን ኢሰብአዊ ድርጊት አጋልጧል። ከማይጨው ጦርነት አንስቶም በተመደበለት በማንኛውም መጓጓዣ በማምራት በጦር ሜዳ አቅራቢያ ተጠምዶ የነበረ ፈንጂ በማምከን የተጎዱ ሰዎችን ወደ ቀይ መስቀል ሆስፒታል በማመላለስ ኃላፊነቱን በቁርጠኝነት ከመወጣት አልቦዘንም። የስዊድኑ ቀይ መስቀል የጦር ሜዳ አምቡላንስ ሆስፒታል በቦምብ ሲደበደብ በድንኳኑ ሆስፒታል ውስጥ ተኝተው ይታከሙ የነበሩ ቁስለኞችን ሕይወት ለማትረፍ ሲሯሯጥ በኢጣሊያ የጦር አውሮፕላን ከተጣለበት የቦምብ ጥቃት ከሞት ለጥቂት ተርፏል። ከማይጨው ሽንፈት በኋላ ንጉሡ ወደ ብሪታንያ ተሰደዱ። በወቅቱ ኢጣሊያኖች የተቆጣጠሩት አዲስ አበባን ሲሆን አብዛኛው የምዕራብ አካባቢዎች በራስ እምሩ ኃይለ ሥላሴ መሪነትና በቢትወደድ ወልደ ጻድቅ ጎሹ አስተዳዳሪነት የኢትዮጵያ መንግሥት እንቅስቃሴ ላይ ነበር። ንጉሡ ወደ እንግሊዝ በሄዱ ጊዜ ወደ አገሩ ተሰዶ የነበረው ቮን ሮዘን በአውሮፕላን አብራሪነት ለማገልገልና በድጋሚ ወደ ኢትዮጵያ ለመመለስ ከእንግሊዞች ጋር ይስማማል። በኢትዮጵያ የእንግሊዝ ቀይ መስቀል አምቡላንስ ቡድን ባልደረባ ከነበሩት ኮማንደር ማውርስ ብሮፊልን ጋር ከለንደን ካርቱም፣ ከዚያም ወደ ኤልባቦር ጎሬ በአውሮፕላን ያመራሉ። በጎሬ ከኢጣሊያ ወራሪ ኃይል ጋር ለመፋለም እየደራጀ የነበረውን የጥቁር አንበሳ ጦር ዝግጅት ከተመለከቱ በኋላ እንግሊዞች በ League of Nations ስም የተመዘገበች አውሮፕላን በመጠቀም በቮን ሮዘን አብራሪነት በመቶዎች የሚገመቱ ኢትዮጵያውያንን ወደ ሱዳን በማመላለስ ያላቸውን አጋርነት አሳይተዋል። ይህን እንቅስቃሴ የደረሰበት የኢጣሊያ መንግሥት በቮን ሮዘን አማካይነት የሚደረጉ በረራዎች እንዲቆሙ እንዲሁም ስዊድናዊ መስፍን ካርል ጉስታቭ ቮን ሮዘንን ይዞ ላመጣለት 10,000 ሊሬ ሽልማት እንደሚሰጥ አዋጅ አስነገረ።
አምበል ዘጋቢ ፊልም።
በኮንትራት የሚያሰራው የእንግሊዝ መንግሥት ቮን ሮዘን በአስቸኳይ አገር ለቆ ወደ ሱዳን እንዲያመራ ትዕዛዝ አስተላለፈ። በመሆኑም ካርል ጉስታቭ ቮን ሮዘን ከጎሬ ወደ ካርቱም ከዚያም በወዲ ሃይፋ አድርጎ ግብፅ፣ ካይሮ ደረሰ። በዚህ አጋጣሚም በወረርሽኝ ህመም ተይዞ ለሳምንት ያህል ሆስፒታል ለመተኛት ተገደደ። በ1933 በጀግኖች አርበኞች መስዋዕትነትና ተጋድሎ እንዲሁም በእንግሊዝ ጦር ድጋፍ የኢጣሊያ ጦር ተሸንፎ ከኢትዮጵያ እስኪባረር ድረስ ወደ ኔዘርላንድ በማምራት KLM አየር መንገድን በመቀላቀል ከአየር መንገዱ ዋና አብራሪዎች አንዱ ለመሆን ቻለ። በሁለተኛው የዓለም ጦርነት ወቅት ባለቤቱ ሃኒ በጌስታፖ ወታደሮች ተይዛ ወደ ጀርመን ዳቻው ካምፕ ተላከች። በዚህም እጅግ መሪር ሐዘን ደርሶበት ነበር። እንደ አውሮፓውያን አቆጣጠር በ1939 የሶቪየት ኅብረት ጦር ፊንላንድን ሲወር ቮን ሮዘን የፊንላንድ አየር ኃይል ባልደረባ በመሆን አገልግሏል። በመቀጠልም ለኔዘርላንዱ KLM DC-2 አውሮፕላኖችን በማብረር ከKLM የአየር መንገድ ዝነኛ አብራሪዎች አንዱ በመሆን ለአንድ ዓመት ያህል ከሠራ በኋላ ወደ ትውልድ አገሩ ስዊድን በመመለስ የአገሩን አየር ኃይል ተቀላቀለ። በ1940 የዓመቱ አጋማሽ ላይ ጀርመኖች ኔዘርላንድን ሲያጠቁ ቮን ሮዘን ከኔዘርላንዱ KLM አየር መንገድ አብራሪዎች ጋር የኔዘርላንድን መንግሥታዊ ሰነዶች ወደ እንግሊዝ ለማሸሽ የሮያል ኤርፎርስን ለመቀላቀል አመልክቶ ነበር። የጀርመን አቪዬሽን ሚኒስትር ከነበረው ኸርማን ጎሪንግ ጋር ባለው ዝምድና ምክንያት ጥያቄው ውድቅ ተደረገበት። ቮን ሮዘን ከ August 1940 እስከ ጦርነቱ ማብቂያ ድረስ ለስዊድን አየር መንገድ AB ኤሮትራንስፖርት ተቀጥሮ በአብራሪነት መስራቱን ቀጠለ። በቀጣዩ ዓመት የኢትዮጵያ ንጉሠ ነገሥት ባደረጉለት ጥሪ ወደ ኢትዮጵያ ተመልሶ መጣ። በዚህ ጊዜ ከስዊድን መንግሥት በተገኘ ድጋፍ የንጉሠ ነገሥቱን አየር ኃይል ለመመስረት በሚደረገው የማስተባበርና የማደራጀት እንዲሁም አብራሪዎችን የማሰልጠን ሥራ በግንባር ቀደምነት መንቀሳቀስ ጀመረ። ቮን ሮዘን የኢትዮጵያ አየር ኃይልን በማቋቋም ብቻ ሳይሆን በስዊድን መንግሥት እገዛ በልዩ ልዩ ዘርፎች በኢትዮጵያ የልማት ተራድኦ መርሃ ግብር እንዲጀመር ከፍተኛ ሚና ተጫውቷል። ግርማዊ ቀዳማዊ ኃይለ ሥላሴ አገሪቱ በፋሽስት ኢጣሊያ ወረራ ወቅት ከአየር የደረሰባትን ከፍተኛ ጉዳት በሚገባ የተገነዘቡ፣ አገራቸው የአየር ኃይል የበላይነት ባላቸው አገራት ከሚሰነዘር የአየር ጥቃት ለመከላከል በማትችልበት ሁኔታ ተጋላጭ እንዳትሆን ቁርጥ አቋም ነበራቸው። በመሆኑም የስዊድኑ መስፍን ካርል ጉስታቭ ቮን ሮዘን የአየር ኃይሉን ምስረታና አብራሪዎች የማሰልጠኑን ሥራ በሚያከናውንበት ጊዜ ሁሉ ለውጤታማነቱ በቅርብ ሆነው ይከታተሉና ያግዙን ነበር። ቮን ሮዘን ከአዲስ አበባ ቅርብ ርቀት ላይ የምትገኘው ቢሾፍቱ የተባለችውን ከተማ ከጎበኘ በኋላ የኢትዮጵያ አየር ኃይል የበረራ ትምህርት ቤትና ለሥራው የሚያስፈልገውን አውሮፕላን ማረፊያ መስራት የሚቻልበትን መንገድ ጥናት በማድረግ ለኢትዮጵያ አየር መንገድ የሚያገለግሉ ሲቪል አውሮፕላን አብራሪዎች የሚሰለጥኑበት የአየር ኃይል የበረራ ትምህርት ቤት አቋቁሟል። የኢትዮጵያ አየር ኃይልን ለመመስረትም ከስዊድኑ አየር ኃይል ጋር በመወያየት በአጭር ጊዜ ውስጥ ስኬታማ ተግባራትን ለማከናወን ችሏል። ቀዳማዊ ኃይለ ሥላሴ የአየር ኃይላቸውን እድገት በቅርበት ነበር የሚከታተሉት። ለዚህ ሲሉም በሳምንቱ መጨረሻ የእረፍት ጊዜያቸውን ቢሾፍቱ ከተማ ባስገነቡት ቪላ በማሳለፍ በአየር ኃይሉ የበረራ ትምህርት ቤት ሰልጣኞች የበረራ ልምምድ ሲያደርጉ ንጉሠ ነገሥቱ በቢሾፍቱ ቤተ መንግሥታቸው ሰገነት ላይ ሆነው አቅርቦ በሚያሳይ መነጽር ካዴቶቹ አውሮፕላን እያበረሩ ሲነሱና ሲያርፉ በመመልከት ይውሉ ነበር። ቮን ሮዘን የኢትዮጵያን አየር ኃይል ለማደራጀት ስዊድን ሰራሽ የሆነች ሳፍር የምትባል አነስተኛ አውሮፕላን ገዝቶ ከስዊድን ስቶክሆልም አዲስ አበባ ድረስ የትም ሳታርፍ በቀጥታ በማብረር በጊዜው የነበረውን የረጅም ርቀት በረራ በማሻሻል ሪከርዱን ሰብሯል። ይህንም ተከትሎ በርካታ ሳፍር አውሮፕላኖች ለኢትዮጵያ አየር ኃይል የበረራ መማሪያ እንዲያገለግሉ ተገዝተው እንዲመጡ አድርጓል። የመጀመሪያዎቹ የኢትዮጵያ አየር ኃይል አብራሪዎች የተሰጣቸውን ስልጠና አጠናቀው ሲመረቁ በምረቃ ሥነ ሥርዓቱ ላይ ተገኝተው የአብራሪዎች አርማ የሆነውን ክንፍ በደረቶቻቸው ላይ ያኖሩላቸው ንጉሠ ነገሥቱ ራሳቸው ነበሩ።
አምበል ዘጋቢ ፊልም።
ግርማዊ ቀዳማዊ ኃይለ ሥላሴ ለካውንት ካርል ጉስታቭ ቮን ሮዘን የኢትዮጵያ ንጉሠ ነገሥት መንግሥት የአየር ኃይል ሙሉ የኮሎኔልነት ማዕረግ ከነ ሙሉ ክብሩና ጥቅማጥቅሙ ሰጥተውታል። በኢትዮጵያ አቪዬሽን ታሪክ ውስጥ ባለውለታ ከሆነው አሜሪካዊ ኮሎኔል ጆን ሮቢንሰን ጋር ለረጅም ዓመት ቢተዋወቁም ሁልጊዜ አይግባቡም ነበር። አሜሪካዊው ኮሎኔል ጆን ሮቢንሰን በኢትዮጵያ አየር ኃይል የበረራ ትምህርት ቤት ውስጥ ሲቪል የበረራ አስተማሪ ሆኖ በኮሎኔል ካርል ጉስታቭ ቮን ሮዘን ስር ተመድቦ እንዲሠራ ይደረጋል። ሁለቱ የኢትዮጵያ ወዳጆችና ባለውለታዎች በኢትዮጵያ አየር ኃይል በተለያዩ ኃላፊነቶች ተመድበው በመስራት ላይ ያሉ ነሐሴ 15 ቀን 1939 ዓ.ም በአዲስ አበባ የቀዳማዊ ኃይለሥላሴ ዓለም አቀፍ አውሮፕላን ማረፊያ ግቢ ውስጥ ኮሎኔል ጆን ሮቢንሰንና ኮሎኔል ካርል ጉስታቭ ቮን ሮዘን ይጋጩና ግብግብ ይገጥማሉ። ጆን ሮቢንሰን ቮን ሮዘንን ግራ ዓይኑ አካባቢ በቦክስ በመምታት ከመሬት ላይ ከዘረረው በኋላ ይረጋግጠዋል። በስፍራው የነበሩ ኢትዮጵያውያን መሃል በመግባት ገላገሏቸው። ኮሎኔል ጆን ሮቢንሰን በፈጸመው ድርጊት ምክንያት ተከሶ ከታሰረ በኋላ በገንዘብ ዋስትና ከእስር ተፈታ። በጸቡ የተጎዳው ኮሎኔል ቮን ሮዘን ሆስፒታል ገብቶ ለ16 ቀናት ተኝቶ ታከመ። ነገር ግን በድብደባው ጭንቅላቱ በጣም ስለተጎዳ በሐኪሞች ትዕዛዝ ለ60 ቀናት ያህል ከበረራ ታገደ። ከዚህ በኋላ ቮን ሮዘን የአየር ኃይል ጸሐፊ የነበሩትን አቶ አስፋው ወልደ ጊዮርጊስን ምስክር ቆጥሮ ክስ መሠረተ። ኮሎኔል ጆን ሮቢንሰን ጥፋቱን ያመነ ሲሆን በንግግራችን መሃል ቮን ሮዘን እጁን ሲያነሳ ሊመታኝ መሰለኝና ለመከላከል ስል ቀድሜ መትቼዋለሁ። መሬት ከወደቀ በኋላም ሊረግጠኝ ሲል አንድ እግሩን ይዤ የረገጥኩት ራሴን ለመከላከል ብዬ ነው የሚል መልስ አቀረበ። ጉዳዩ ስዊድናዊ፣ እንግሊዛዊና ኢትዮጵያውያን ዳኞች ባሉበት ታይቶ የ4 ወራት እስራትና 300 ብር ካሳ ለተበዳይ እንዲከፍል ተፈረደበት። ውሳኔው በይግባኝ እስከ አፈ ንጉሥ ድረስ ቢቀርብም በመጀመሪያ በከፍተኛ ፍርድ ቤት በኢትዮጵያ ሕግ መሠረት የተሰጠው ፍርድ እንዲጸና ተወሰነ። በኋላ ግን እስራቱ ወደ ገንዘብ ተቀይሮ 700 ብር መቀጫ እንዲከፍል ተደረገ። በወቅቱ የሁለቱ አብራሪዎች ጸብና ድብድብ ብዙ ወገኖችን ጎራ ለይተው እንዲከራከሩ ያደረገ አነጋጋሪ ርዕሰ ጉዳይ ሆኖ ነበር የሰነበተው። ከ1945 እስከ 1956 ባለው ጊዜ ውስጥ ቮን ሮዘን የኢምፔሪያል ኢትዮጵያ አየር ኃይል ዋና አስተማሪ፣ ጥብቅ አዛዥ በመሆን ሰርቷል። በ1960 ዓ.ም. በገነተ ልዑል ቤተ መንግሥት በአረንጓዴው ሳሎን የክብር ኒሻን ተሸልሞ ነበር። ቀይ መስቀል ውስጥ በሕክምና አብራው በቅርበት የሠራች ነርስ ስለ ካርል ባሰፈረችው ማስታወሻ ላይ ቮን ሮዘን ከብዙ ረጅምና አድካሚ ጉዞ በኋላ ወደ ቤተሰቡ ሲመለስ ዘወትር የተሸበሸበ ፊቱ ቁልቁል ተንጠልጥሎ መቆም ተስኖት እስኪወድቅ ድረስ በድካም ዝሎ ነበር የሚደርሰው። ለመጀመሪያም ለመጨረሻም ጊዜ ሳገኘው እንዲህ ያለ ገጽታ ነበረው። ነገር ግን በጣም የሚገርመኝ ከአንድ ሌሊት ረፍት በኋላ የተሸበሸበ ፊቱ ተመልሶ ይዘረጋና ወደ ወጣትነት ሲመለስ ዘወትር ፈገግታ ከፊቱ የማይለየውና ሕይወት እጅግ መልካም ነገር ነው ከሚሉ መልካም ቃላት በቀር ክፉ ነገር የማይወጣው ፈጽሞ የተለየ ሰው ነበር ስትል ምስክርነት ሰጥታለች። ስዊድናዊው መስፍን ካርል ጉስታቭ ቮን ሮዘን በኢትዮጵያ ያከናውን የነበረውን ስኬታማ ተግባር ካጠናቀቀ በኋላ ወደ አገሩ ስዊድን በመሄድ ትራንስ ኤር ለተባለ የስዊድን አየር መንገድ ኩባንያ በአብራሪነት ተቀጥሮ መስራት ጀመረ። ኩባንያው በ1960 ኮንጎ ውስጥ በተነሳው ቀውስ ለተባበሩት መንግስታት ድርጅት የትራንስፖርት አገልግሎት የመስጠት ኮንትራት ወስዶ ነበር። ስለዚህም በኮንጎ ብጥብጥ ወቅት የተባበሩት መንግስታት ድርጅት ዋና ጸሐፊ የዳግ ሃመርሾልድ አውሮፕላን ዋና አብራሪ ነበር። September 18 1961 የተባበሩት መንግስታት ድርጅት ዋና ጸሐፊ የተሳፈሩበት አውሮፕላን ተከስክሶ ዋና ጸሐፊው በአደጋ ሲሞቱ ቮን ሮዘን የህመም ፍቃድ ወስዶ ነበርና በዚህ አጋጣሚ ከሞት ሊድን መቻሉ ይነገርለታል።
አምበል ዘጋቢ ፊልም።
ኮሎኔል ካርል ጉስታቭ ቮን ሮዘን በአፍሪካ ውስጥ በየጊዜው በሚቀሰቀሱ ግጭቶች የሰብአዊ እርዳታ በማድረስ ጉልህ ድርሻ ነበረው። በዚህም የናይጄሪያ መንግሥት ከቢያፍራ ተገንጣዮች ጋር ያደርገው በነበረው ጦርነት የሰብአዊ እርዳታ ተልእኮዎችን ለቢያፍራ ሕዝብ ለማድረስ በጦርነት በምታመሰው የናይጄሪያ ሪፐብሊክ ባደረጋቸው በረራዎች ዓለም አቀፍ ዝናን አግኝቷል። እነዚህም በረራዎች በሚያደርግበት ወቅት ከፈረንሳይ የስለላ ድርጅት ጋር በመተባበር የናይጄሪያን አየር ኃይል ለማጥቃት ዕቅድ አወጣ። በዕቅዱ መሠረትም የፌዴራል መንግስቱን የአየር ኃይል ጦር ሰፈሮችና የአውሮፕላን ማረፊያ ሜዳዎችን ለመምታት ሁለት ስዊድናውያንና ሁለት የቢያፍራ አካባቢ ተወላጆችን በመያዝ ቢያፍራ ቤቢስ የሚባል የአብራሪዎች ቡድን አቋቋመ። በዚህ ኦፕሬሽን ላይ ማልሞ ፍላይንግ ኢንዱስትሪ በተባለ company የተመረቱና MF 19 የሚባሉ አምስት ትናንሽ ባለ አንድ ሞተር ሲቪል አውሮፕላኖችን ነበር የተጠቀመው። አውሮፕላኖቹ ጥቁር ቀለም እንዲቀቡና 68 ሚሜ ሮኬቶች በአውሮፕላኖቹ ላይ እንዲገጠሙ በማድረግ በሱ መሪነት ጥቃት ያደርስ ጀመር። በዚህ የማጥቃት ሂደትም የናይጄሪያን አየር ኃይል base በመደብደብ ስድስት ኢሉዥን IL 28 የተባሉ ሶቪየት ሰራሽ አውሮፕላኖችን በቆሙበት ሃንገር በቦምብ አጋይቶ በማውደም ከፍተኛ ጉዳት ያደረሰ ሲሆን፣ የናይጄሪያ አየር ኃይል በቢያፍራ ሰላማዊ ሕዝብ ላይ የሚያደርሰውን ጥቃት ለማስቆም ከፍተኛ ተጋድሎ ፈጽሟል። በዚህም የተነሳ ለቢያፍራ ሕዝብ ልዕልና ከቢያፍራ ሕዝብ ጎን ከቆሙ ምዕራባውያን ሁሉ ካውንት ካርል ጉስታቭ ቮን ሮዘን በጣም ወገንተኛና ለቢያፍራ ሕዝብ የሕይወት መሥዋዕትነት እስከ መክፈል የቆረጠ፣ ውለታው ለዘላለም እንደማይረሳ በርካታ ናይጄሪያውያን ይመሰክራሉ። ቮን ሮዘን በኢትዮጵያ በነበረው ቆይታ በበርካቶች ሕይወት ውስጥ የራሱን አሻራ ትቶ እንዳለፈ ብዙዎች ይናገራሉ። በ1950ዎቹ በተለያዩ ሙያዎች ተሰማርተው ኢትዮጵያ ውስጥ ይኖሩ ከነበሩ የስዊድን ዜጎች አንዱ ኢትዮጵያ ውስጥ በሠራነው ሥራ ሁሉ እጅግ ትልቅ ድርሻ ነበረው፣ በብዙ ረገድም ይረዳን ነበር። ከሥራ ሰዓት ውጪም የሚያዝናናን መልካም ወዳጃችን ነበር። ብዙ ጊዜም ግብዣዎች፣ ልደት፣ ሰርጎችና የሰንበቴ ፕሮግራሞች ላይ ጋብዘን ነበር። ትከሻ እያንቀጠቀጡ የሚደነሰውን የኢትዮጵያን እስክስታ ያስተማረኝም እርሱ ነው። በኢትዮጵያ ውስጥ ያሳለፍናቸው መልካም ጊዜያት ሁሉ ከእርሱ ጋር ያሳለፍናቸው ነበሩ ሲል ምስክርነቱን ሰጥቷል። ካርል ጉስታቭ ቮን ሮዘን 3 ጊዜ አግብቶ የፈታ ሲሆን የአራት ልጆች አባት ለመሆን በቅቷል። ቮን ሮዘን የኢትዮጵያ ንጉሠ ነገሥት በምዕራብ ኢትዮጵያ በሰጡት 5 ጋሻ የቡና እርሻ መሬት አካባቢ የሚኖሩ ታዳጊዎችን ዘመናዊ ትምህርት እንዲያገኙ ትምህርት ቤት በማቋቋምና ራሳቸውን እስኪችሉ ድረስ በየወሩ የኪስ ገንዘብ ተቆራጭ በማድረግ ብዙዎችን ራስ አስችሏል። ለዚህ አስተዋጽኦ መታሰቢያ ከጥቂት ዓመታት በፊት በአካባቢው ካውንት ካርል ጉስታቭ ቮን ሮዘን መታሰቢያ ትምህርት ቤት በስሙ ሰይመውለታል። በ1960ዎቹ መጨረሻ ዓመታት በአገራችን በተከሰተው የረሃብ አደጋ ምክንያት የተቋቋመው የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ኮሚሽነር የነበሩት ክቡር አቶ ሽመልስ አዱኛና ሌሎች የተቋሙን የሥራ ኃላፊዎች እንደ ኢትዮጵያ አቆጣጠር ሐምሌ 13 ቀን 1969 ዓ.ም በአውሮፕላን አሳፍሮ ወደ ጎዴ እየበረረ ነበር። ወቅቱ የሶማሊያ መንግሥት በኢትዮጵያ ላይ ጦርነት የከፈተበት ጊዜ ነበር። ቮን ሮዘን የሚያበራት አውሮፕላን ጎዴ አቅራቢያ እንደደረሰች ከሶማሊያ ጦር በተተኮሰ የአየር መቃወሚያ ተመታ ተከሰከሰች። በአውሮፕላኗ ውስጥ የነበሩ ተሳፋሪዎች ቀለል ያለ የመቁሰል አደጋ ሲደርስባቸው ለኢትዮጵያና ለሕዝቧ ከፍተኛ ፍቅር የነበረው ስዊድናዊ ካውንት ካርል ጉስታቭ ቮን ሮዘን ግን በተወለደ በ67 ዓመቱ ከዚህ ዓለም በሞት ተለየ። በኢትዮጵያ መንግሥት 5 የሜዳሊያ ኒሻን የተሸለመው ስዊድናዊ መስፍን ካውንት ካርል ጉስታቭ ቮን ሮዘን አስከሬን በአዲስ አበባ ጉለሌ ጴጥሮስ ወጳውሎስ ቤተ ክርስቲያን መካነ መቃብር በክብር አርፎ ይገኛል። ቮን ሮዘን ምንም እንኳን በርካታ አወዛጋቢ ጉዳዮች ላይ ቢሳተፍም ለሰብአዊ እርዳታና ድጋፍ ቅድሚያ በመስጠት ባከናወናቸው የእርዳታ ጥረቶቹና ለማዘመን ባደረገው ጥረት በብዙዎች ይታወሳል። ለኢትዮጵያ ነጻነት ከተፋለሙ አርበኞች እንደ አንዱ የሚታይ የኢትዮጵያ አየር ኃይልን በማቋቋም አሻራውን የተወ፣ በ1966 በድርቅ በረሃብና በወረርሽኝ ለተጠቁ ኢትዮጵያውያን ፈጥኖ የምግብ እርዳታ በማቅረብ የሕክምና እርዳታ እንዲያገኙ ያለ እረፍት ሲሠራ የነበረና በተደጋጋሚ ሕይወቱን ለአደጋ በማጋለጥ ጭምር መልካሙን ገድል ሁሉ የታገለ፣ ኢትዮጵያን እንደ ሀገሩ የሚወድ፣ ለኢትዮጵያ የሠራ የስዊድኑ መስፍን ተብሎ በታሪካችን ውስጥ ሲወሳ ይኖራል።
አምበል ዘጋቢ ፊልም።